በዛች ሌሊት የተሰራው እንደሚበልጥ በቁርአን ይበልጣል ነው፣ እኩል እንኳ አይደለም። خير من ألف شهر ነው። እና ስለዚህ ይሄም በውስጡ በረመዳን ውስጥ ነውና የምትገኘው። ይህ من خصائص هذا الشهر العظيم። ከዚህ በላይ እንግዲህ አላህ ቃል ለገባው ነገር ደግሞ ልናውቀው የሚገባ አንዳንድ ጊዜ ነፍሳችን ታታልለናለች። እንዲህ ይህንን እኛ እንዴት እንችለዋለን? لا يكلف الله نفسا إلا وسعها፣ ነፍስን አላስገደድንም በችሎታዋ እንጂ ብሏል አላህ። የታዘዝነው ትእዛዝ ሁሉ ታቅማችን በላይ አይደለም። ምክንያቱም እንግዲህ እጅ ላይ ያለ ወርቅ የመዳብ ያክል ነው ይላል የሀገራችን ሰው። እኛ እጃችን ላይ ስለሆነ አዎ ምንም ያክል ያን ያህል ሌላ ቀርቶ ቁርአን የምንከፍተው ሁላችንም ረመዳን ሲመጣ ወይም ሰደቃ ሲኖር ለዚህ ነው እንዲወረደው አይደለም፣ እኛን ሊመራ ነው እንጂ ሰደቃ ላይ ልናነበው መቃብር ሂደን ልናነበንብ አይደለም። ለዛ አልመጣም። ሐቂቃውን ሲታይ ደግሞ እዛ ሀገር የሚገርመው እንደው አዲስ ተሰማሁት፣ ሰው ሲሞት 3 ቀን ድረስ ያፈር ምለሳ ተብሎ ይከዳል አሉ። አዎ እንግዲህ ምናልባት ቃሊቶች ያስቀመጧት ትሆናለች ይቺ። ከዛ ተመልሶ ቁርስ አለ፣ አዎ ምግብ አለና 3 ቀን የሚገርም ነው እኮ ቢዲዑ እየበዛ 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 የሌለ ነገር። አዎ ብዙ ነገሮች ናቸው አሁን እየተበላሹ ያሉት። ሰው የሞተ ጊዜ ደግሞ አሁን ሀሳብ ሆኗል አሉ። እንዴት ወደ 800 እንጀራ ያስፈልጋል ይባላል። ምን ማለት ነው? ሞት ነው እንደገና ሞት መጨመር። ወላሂ ይሄ ዑለማኡ ሊያስብበት ይገባል። ህዝባችን ልናስተምር ይገባል። የሌለ ቢዲዕ ቢዲዕ እየተጨመረ አዎ የሰው ልጅ እያሸማቀቀ ነው ያለው። ይሄ ደግሞ ሊሆን አይችልም። الحمد لله رب العالمين، والصلاة والسلام على أشرف وأكرم الأنبياء والمرسلين، سيدنا ونبينا محمد وعلى آله وصحبه أجمعين، ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. ያው ዛሬ እኔ የመረጥኩት ኸሳኢስ የሚለውን ነው። خصائص شهر رمضان እንግዲህ كيف نستقبله የሚለውን ምናልባት እነ ሼኽ ሸውመር እንትን ሊሉት ይችላሉ። እኔ ይህን የመረጥኩት ለምን የሰው ልጅ ኸሳኢስና ፈዋኢዱን ሲያቅ ነው ለዛ ነገር የሚመረቅ ነውና ያን ነገር በጥንቃቄ ለማሳለፍ የሚፈልገው ውስጡ ያለውን ጥቅም ሲያቅ ስለሆነ ዛሬ خصائص شهر رمضان የሚለውን ነው የመረጥኩት ማለት ነው። እንግዲህ ረመዳን ብዙ ኸሳኢስ ነው ያለው። ኸሳኢሱ ለማን ነው የሚለው ሁላችንም ልንገነዘበው ይገባል። አላህ በቁርአን ላይ إنما يتقبل الله من المتقين፣ ይሄ ነው። ዝም ብሎ የወራቱ ትልቅነት ብቻ ሳይሆን የእኛን ጥራትና የእኛን መመቻቸት ይፈልጋል። ስለዚህ በአደተል ሐስር ነው የተነገረው። إنما يتقبل الله من المتقين፣ እኛን ከሚፈሩት ሰዎች ብቻና ብቻ ነው ስራን የምንቀበለው ይላል አላህ። እውነት ሙተቅ ነን ወይ እኛ? ተቅዋ ማለት እኮ امتثال أوامر الله واجتناب نواهيه፣ የከለከለውን መከልከል ያዘዘውን መስራት ማለት ነው። ይሄ كتاب الله وسنة رسول الله صلى الله عليه وسلم የመጣበት በአጠቃላይ በዚህ ዙሪያ ነው። ስለዚህ የሰው ልጅ እኒህንን ሳናሟላ የፈለግነውን ያክልም ብንለፋ በሐቂቃ የትም አንደርስም። አላህን መፍራት በአሁኑ ወቅት ደግሞ የአዕዳ አልኢስላም የእስልምና ጠላቶች የሚበትኑት ነገር ሁሉንም ተተቅዋ እያባረረው ነው ያለውና ጥንቃቄ ያስፈልጋል ነው። አኺራ ማለት በጣም ከባድ አገር ነው። ነገ ጧት በወረፋ ስለሆነ ነው እንጂ ሞት ነው ፊታችን ያለው። ቀጥሎም ባዕት ነው።
ከዛም ሒሳብ ነው፣ ሲራጥ ነው እና ብዙ ነው። فريق في الجنة وفريق في السعير ነው ያለው። ከማንኛው እንደተመደብን አናቅም እኛ። አሁን መፍራትና የአላህን ትእዛዞች ማሟላት ይጠበቅብናል። በወቅቱ ግን እኛ ነን ብሎ መፈከር ብቻ ነው። فلا تزكوا أنفسكم هو أعلم بمن اتقى ነው እኮ የሚለው ቁርአን። እራሳችሁን አላህን እንፈራለን ብላችሁ አታጽዱ፣ ንጹሕ ነን አትበሉ፣ እኛ እናቃችኋለን እያለ ነው። በአሁኑ ወቅት ግን ሁሉም የጀነት ትኬት ይዟል። አላህ መፍራት የሚለው እንደ ተረትና እንደ እንቆቅልሽ ሆኗል ሐቂቃ ውስጥ ይታይ። ይሄ ደግሞ የሰው ልጅ ድክመቱ ማወቅ አለበት እንጂ ጠንካራ ማን ነው? የለም። هو الله عز وجل ሀያሉ ጌታ ብቻ ነው ጠንካራ ማድረግ ሁሉንም ያስበውን ማድረግ የሚችል። ስለዚህ ትልቅ ወር ነው የመጣው። ምናልባት አላህ ተውፊቁን ሰጥቶን እዚህ ላይ ለፍተን ለጀነት እንድንመደብ መልፋት ይጠበቅብናልና ትልቅ ወራት ነው። ትልቅነቱን የሚያሳይ እንትን ነው የጀመርኩት። ومن خصائص شهر رمضان ተረመዳን መለዮዎች ብዙ መለዮ አለው እና أنه تضاعف فيه الأعمال الصالحة መልካም ስራዎች እጥፍ ይሆናሉ፣ ይነባበራሉ ክፍያቸው ማለት ነው። ተضاዑፍ አለው። ይሄ እንግዲህ በሌላ ወራት አይገኝም ማለት ነው፣ ረመዳን ላይ ነው። فالفريضة الواحدة فيه تعلو عن 70 فريضة فيما سواه። አንድ ፈርድ ሰግደህ በሌላ ወቅት ከሚሰገደው በ70 እጥፍ ማለት ይሄ እንግዲህ በሀገራችን አባባል ዝቀሽ እመሽ ይባላል። ትርፉ ዝቀሽ እመሺ እና ስለዚህ አንድ ፈርድ ሰግደን አላህ ተተቀበለን የ70 ፈሪዳ ያክል ማግኘት ማለት ይሄ የሰው ልጅ ገንዘብ ቢሆን ይሄ አሁን ብሩ በወደቀበት ወቅት እንትኑ በረከሰበት ወቅት ማንኛውም ነገር ሐቂቃ ሰው አይተኛም፣ ሁላችንም አንተኛም። አዎ አንድ ብር በ70 ብር ይታጠፋል ቢባል ማን ነው የሚተኛው? ያለ ማግኘት ሁሉም ቁጭ ብሎ ያድራል። ለምን ቢባል ያው ፊት ለፊት የሚታይ ጥቅም ነውና ማለት ነው። ፊት ለፊት የሚገኝ የዱንያ ጥቅም ነው። የሰው ልጅ ብዙ ጊዜ ለዱንያ ጥቅም ነው እንትን የሚለው። አዎ አላህም ብዙ ቦታ ላይ ያንም ቀሪ አዎ ባቂ የሆነውን አገር ለምን አትመርጡም በሚል በቁርአን ላይ በብዙ ቦታ ላይ ተነግሯል። እኛ ግን ይቺ እፊታችን ያለችው ጊዜያዊ ጥቅም ብቻ ነው በጣም እንትን የሚለንና አንድ ፈርድ ሰግዶ በሌላ ወቅት ተሚሰግደው በ70 ይታጠፋል ማለት ይሄ እንግዲህ من خصائص هذا الشهر الكريم العظيم ተዚህ ተረመዳን አዎ የተከበረና በጣም የተሟላ የሆነው ወራት ረመዳን በሱ እንጂ በሌላ አይገኝም። ይሄ ልንጠነክር ይገባል ማለት ነው። እኛ ብዙ ጊዜ የሚያጠቃን ይሄ አሉባልታ ስለለመደብን ተርቢያ ስለሌለን ሰው ምላሱን ዚክር ያስለመደ እንደሆነ أمر بالمعروف نهي عن المنكر መልካም ማስተማር ከመጥፎ መከልከል ይሄ ነው የኛ ስራ ነበር። ይሄ ተገልብጦ አሉባልታ፣ ይህ ፖለቲካ ብዙ ነገር ስንዘባርቅ እንውላለን እናድራለን። ይሄ ደግሞ እየተመዘገበ እኮ ነው። ሁለት መላኢኮች ረቂብና ዓቲድ የሚባሉ መላኢኮች አሉ። እነሱ ይመዘግባሉ። يوم القيامة ሲጅሉ አው የሥራ መዝገባችን ይቀርባል። قدر مد البصر አይናችን ሂዶ የሚያርፍበት ያክል በሐዲስ እንደተነገረው የዛን ያክል የሥራ መዝገብ ይሰጠናል። አዎ ይህን አልሰራ ነው ማለት አንችልም። ሁሉንም እናምናለን። ስለዚህ እንዲያው ረመዳን ላይ እንኳ 11 ወር መቼም ብዙ ቀባጥረናል፣ ብዙ ውስጥ ገብተናል፣ ብዙ ነገሮችን አድርገናል፣ ዋሽተናል፣ አታለናል። እስቲ እንደው አላህ በዚህ ኸይር ተጭኖ በመጣው ወራት እንዲያው ይቅር በለን ብለን ከአንጀታችን ታለቀስን። አላህ ገፉሩ ረሒም፣ አው ብዙ ጊዜ ያነሰዋል። መሐሪና በጣም ሩህሩህ ጌታ ነኝ ነው የሚለው። አዎ ለእኛ ሲል ነው፣ ምን ቸግሮት። ስለዚህ ትልቅ ትኩረት ልንሰጠው ይገባል ማለት ነው። والنافلة فيه تعادل الفريضة في الأجر። ነፍል ሰላት ተፈርድ ሌላ ያለው ረመዷን ላይ የሚሰራው ሱና ነዋፊል ሁሉ በሌላ ወቅት ከረመዷን ውጭ ባለው ፈሪዷ በዛ ይስተካከላል። ያን ይቅጣጫል ክፍያው። ومن خصائصه ተረመዷን እኮ መለዮች إنزال القرآن العظيم فيه፣ ይሄ የተሟላው መመሪያችን የቁርአን የወረደበት ወራት ነው። አዎ፣ አላህ በብዙ ቦታ ላይ እንግዲህ የረመዷንን እንትን በቁርአን ላይ ነግሮናል። وقد صح عن ابن عباس رضي الله تعالى عنهما أنه قال: أنزل القرآن جملة واحدة في اللوح المحفوظ إلى بيت العزة في السماء الدنيا في شهر رمضان. ዓብዱላህ ብኑ ዓባስ ማለት حبر الأمة وبحرها وابن عم رسول الله صلى الله عليه وسلم፣ የዚች ኡማ በዒልም ተጠሪዋና ውቅያኖሷ፣ ببركة دعاء رسول الله صلى الله عليه وسلم፣ በረሱል ዱዓ ረድኤት አላህ ከፈተላቸው የቁርአንን። اللهم فقهه في الدين وعلمه التأويل ብለው ነቢያችን صلوات الله وسلامه عليه ዱዓ ስላደረጉለት ልጅነቱ ጋራ፣ አዎ፣ ምንም እንትን ሳይለው ከሁሉ በላይ ሆነ በቁርአን። በተለይ የነቢያችን ያጎት ልጅ صلوات الله وسلامه عليه እሳቸው ምን ይላሉ? ቁርአን አንድ ጥቅል ሆኖ ወረደ አሉ። في اللوح المحفوظ إلى بيت العزة، ከ اللوح المحفوظ إلى بيت العزة في السماء الدنيا፣ سماء الدنيا ላይ በአንድ ሌይል ወረደ جملة በጥቅል في شهر رمضان፣ በረመዷን ወራት። ይህንን ግን አሁን ሰዎች እያምታቱ ነው ያሉት። አዎ፣ እንግዲህ ዑለማ ሁሉ ይሄን ነው የሚለው። ማንኛውም ኪታብ ይሄ የለም ብለው የሚያስተምሩ ሰዎች እየሰማን ነው። እንግዲህ ምን ማስረጃ እንዳላቸው ለውሐል መሕፉዝ ለዓብዱላህ ብኑ ዓባስ وقد صح ነው بطريق صحيح ዓብዱላህ ብኑ ዓባስ ترجمان القرآن حبر هذه الأمة وبحرها ከሆኑት ከሳቸው ተወራ። በጥቅል ወረደ ተለውሐል መሕፉዝ إلى بيت العزة في السماء الدنيا፣ ቅርብ ሆነችው ሰማይ እዛ ወረደ ተለውሐል መሕፉዝ ነው في شهر رمضان. ثم نزل بعد ذلك إلى النبي صلى الله عليه وسلم منجما حسب الوقائع፣ እንዲያስፈላጊነቱ እንግዲህ ያው በ23 ዓመት አበቃ እና እንዲያስፈላጊነቱ ማለት ነው። እሳቸው በሚፈልጉበት እንደ ሐጃው በ23 ዓመት አለቀ። ይሄ ነው እንግዲህ እንዲያስፈላጊነቱ ነው ሲወርድ የነበረው እንጂ جملة واحدة من اللوح المحفوظ إلى بيت العزة في السماء الدنيا ኪታቡ ሁሉ ይህንን ነው የሚለው። ሰዎች ግን ይህንን እያዛቡ እንሰማለን። እንግዲህ ማስረጃ ምን እንዳለ አናቅም። ኪታቦችን መፈተሽ ያስፈልጋል። ብዙ ኪታቦች አሉ። فهذا حدث عظيم፣ ትልቅ የሆነ ክስተት ነው ይሄ የቁርአን በዚህ ወራት መውረዱ። اختص به هذا الشهر፣ ይሄ ወር እኮ የተለየበት ومدحه الله به لندرك فضله ونستفيد من ذكراه بكثرة الطاعة في هذا الشهر። አላህ እኮ ያወደሰውና ያመጎሰው እኛ ትሩፋቱን እንድንደርስበት፣ አዎ፣ ተትውስታው እንድንጠቀም بكثرة الطاعة في هذا الشهر፣ እዚህ ወራት ላይ አላህን ትእዛዞች በማብዛት፣ ዒባዳ በማብዛት እኛ እንድንጠቀም በዚህ ወራት ቁርአን የወረደበት ነው። كلام رب العالمين ነው። ይኸው ብቻ በቂ ነው ማለት ነው ለዚህ ወራት ትልቅነት። حيث أنزل فيه أعظم كتاب على أعظم نبي صلى الله عليه وسلم لهداية البشرية وبيان طريق الخير من طريق الشر። እንግዲህ ቁርአን ትልቁ ኪታብ የወረደበት በዚህ ወራት ትልቅ በሆኑት ነቢይ፣ የዛ ሁሉ አንቢያ የበላይ ተጠሪ በሆኑት ነቢይ ላይ የሰውን ልጅ በትክክል ሊመራ፣ መልካሙን መንገድ ሊያብራራ፣ من طريق الشر ተተንኮሉ መንገድ፣ ለዚህ ነው ቁርአን የመጣው። ስለዚህ ህገ መንግስት ነው። نزل فوق سبع سماوات፣ ከሰባቱ ሰማያት በላይ የመጣ የሰው ልጅ ይቺ ዓለም ፍጻሜ ድረስ ሊመራ የመጣ ኪታብ ነው። እንግዲህ የቁርአኑን ትልቅነት የወራቱ ትልቅነት ለዚች ኡማ ነው የተሰጠው። ግን ኡማው أين هذه الأمة الذي يتبع هذا الكتاب العظيم፣ ይህን ትልቅ ኪታብ የሚከተለው ኡማ የት ነው ነው ጥያቄው። ነን ወይ እኛ? ይህን ትልቅ ኪታብ አላህ ዱስቱር አድርጎ የላከው የሆነ ምንም ነገር የማይሽረው ባጢል መጥቶ እንትን ሊለው የማይችል የሆነ መመሪያ ነው። ይህንን አዎ ትልቅ ግንዛቤ ልንወስድ ያስፈልጋል ማለት ነው። ምክንያቱም እንግዲህ እጅ ላይ ያለ ወርቅ የመዳብ ያክል ነው ይላል የሀገራችን ሰው። እኛ እጃችን ላይ ስለሆነ አዎ ምንም ያክል ያን ያህል ሌላ ቀርቶ ቁርአን የምንከፍተው ሁላችንም ረመዳን ሲመጣ ወይም ሰደቃ ሲኖር ለዚህ ነው እንዲወረደው አይደለም፣ እኛን ሊመራ ነው እንጂ ሰደቃ ላይ ልናነበው መቃብር ሂደን ልናነበንብ አይደለም። ለዛ አልመጣም። ሐቂቃውን ሲታይ ደግሞ እዛ ሀገር የሚገርመው እንደው አዲስ ተሰማሁት ሰው ሲሞት 3 ቀን ድረስ ያፈር ምለሳ ተብሎ ይከዳል አሉ። አዎ እንግዲህ ምናልባት ቃሊቶች ያስቀመጧት ትሆናለች ይቺ። ከዛ ተመልሶ ቁርስ አለ፣ አዎ ምግብ አለና 3 ቀን የሚገርም ነው እኮ ቢዲዑ እየበዛ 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 የሌለ ነገር። አዎ ብዙ ነገሮች ናቸው አሁን እየተበላሹ ያሉት። ሰው የሞተ ጊዜ ደግሞ አሁን ሀሳብ ሆኗል አሉ። እንዴት ወደ 800 እንጀራ ያስፈልጋል ይባላል። ምን ማለት ነው? ሞት ነው። እንደገና ሞት መጨመር። ወላሂ ይሄ ዑለማኡ ሊያስብበት ይገባል። ህዝባችን ልናስተምር ይገባል። የሌለ ቢዲዕ ቢዲዕ እየተጨመረ አዎ የሰው ልጅ እያሸማቀቀ ነው ያለው። ይሄ ደግሞ ሊሆን አይችልም። አዎ እኛ ሙእሚኖች ነን። የሚመራን ቁርአን ነው፣ የሚመራን ሐዲስ ነው። በዛ ላይ ነው መሄድ ያለብን እንጂ አዳዲስ ነገሮች ሲፈጠሩ እኛ ምን ቸገረን የምንል ተሆነ እኛኑ ነው የሚቸግረው። አላህ የሚጠይቀው ያወቀን ነው፣ አያውቅም። ዝም ብሎ በየቀኑ የሆነ የሆነ ነገር ይጨምራል። ነገሮች መጨረሻ ላይ አለአግባብ ይሄዳሉ። ሊነእኹዘ ጠሪቀ ሰሊም፣ ሰሊም ሰላማዊ የሆነ መንገድ ልንይዝ ይህን ቁርአን አላህ ያመጣው አልሙሲሊ ኢላ ጀናት ነዒም እጸጋይቱ ጀነት አትክልት እኮ ማለት ነው ለመድረስ ሰሊም የሆነው ምንም አባጣ ጎርባጣ የሌለ የሆነውን መንገድ ልንከተል ወነትሩከ ጠሪቀ ልሙሲለ ኢላ ልጀሒም ወልዕያዙ ቢላህ ጀሒም ወደሚለው መንገድ ማለት በጣም የጠቆረና አስከፊ የሆነ የሰው ልጅ አቅም ሊቋቋመው የማይችለው እሳት አላህ አዘጋጅቷል። ለዚህ ለዱዕፊቱ እንትን ለምን ዱዕፋችንን ስላላመን ማለት ነው። ዱዕፋችን የሰው ልጅ እኮ አዎ ጠንካራ ነኝ ሲል ነው አላህን የሚያስቆጣው። ጠንካራ አይደለም። መጀመሪያ من ماء مهين ነው የፈጠርኳችኋል። ከዛ ተደካማ ውሃ ጠብታ ነው የፈጠርኳችሁ። ማንነታችሁን ልታውቁ ይገባል ነው። የሰው ልጅ ግን እንደው ኃይል ያለው እንዲሆነ በስልጣን ላይ የሆነ ጊዜ ገንዘብ ያገኘ ጊዜ ይፈክራል። ምንም ስንዝር እኮ አይሄድም። ይህንን እየረሳን ብዙ ነገሮች ግን ይሄ ቁርአን ተዛ ተጀሒም መንገድ ያንን ትተን ኢላ ጀናት ነዒም እንድንሄድ ለመምራት ነው ቁርአን የመጣው። ይህን ልንረዳ ይገባል ማለት ነው። ወሚን ኸላት ወአኽበረ አነሃ ኸይሩ ሚን አልፊ ሸህር ተሺ ወር በሺ ወር ተተሰራው ስራ በዛች ላይ የተሰራው እንደሚበልጥ በቁርአን ይበልጣል ነው። እኩል እንኳ አይደለም። ኸይሩ ሚን አልፊ ሸህር ነው። እና ስለዚህ ይሄም በውስጡ በረመዳን ውስጥ ነውና የምትገኘው። ይህ ሚን ኸሳኢሲ ሃዘ ሸህር ልዓዚም አይዋ አልፊ ሸህር ሊመን ውፊቀ ሊልዓመል ሳሊሕ ፊሃ። ይሄ የሚባለው እንግዲህ እንደው ያለውን ሁላ አጠቃሎ እንትን ይላል ማለት አይደለም። መልካም ስራ አላህ አዎ ለመልካም ስራ አላህ ያዘጋጀው ከሆነ ማለት ነው።
ተውፊቁን ነው የምንለምነው አላህን ታሁኑ ጀምረን ለይል ቀብለ ሱብሕ መነሳት አለብን። ሙእሚን እንዲያው እንደ ሬሳ ተጋድሞ ሁለተኛው አዛን ድረስ መተኛት የለበትም። ይህ ከሆነ እንዲያው አኺራንም ረስተናል፣ ማንነታችንንም ረስተናል፣ ጉዳይም የለን ማለት ነው። ጉዳይ ያለው ሰው ለይል አላህ في كل ليلة ከወንጀሌ ማን ማረኝ የሚል ማን ነው የምምረው፣ ልመና የሚጠይቀኝ የማደርግለት ጉዳዩን ሁላ ማወጣለት እያለ في كل ليلة አላህ አው ينزل إلى سماء الدنيا ብለው ነቢያችን صلوات الله وسلامه عليه ነግረውናል። ሐቂቃ ብዙ ሐጃ ነው ያለን እኛ ሙእሚኖች የዱንያ የአኺራ። ካፊር መቼም ብዙ መብላት መጠጣት ብዙ መደሰት ብቻ እንጂ ተዚህ ውስጥ ሌላ አለ ማለት፣ እኛ ደግሞ ይህን አይደለም ሌላ ሀገር ነው ያለን ልናውቀው የሚገባ። ስለዚህ እንደው ካሁን ለረመዷኑ መነቃቃት ቀደም ብለን ተነስተን ሁለት ረክዓ እንደው ቢያንስ ሰግደን ቁርአን እየቀራን ዚክር እያረግን ሁለተኛው አዛን መደረግ አለበት። በመጀመሪያው መነሳት አለብን እላለሁ። لمن وفق للعمل الصالح فيها شوف ለይለተል ቀድርም ለመልካም ስራ አላህ ላዘጋጀው ሰው ነው። خير من ألف شهر የሰራው ስራ ይበልጥለታል የተባለው እንጂ እንደው ዝም ብሎ ላለው ሁሉ ዝም ብሎ እንደ ባህል ለሚመለከተው ሰው ሁሉ አይደለም። ይህን ልናውቀው ይገባል ማለት ነው። فهي تعادل 83 عاما يقضيها المسلم الطاعة والعمل الصالح إنه لفضل عظيم። 83 ዓመት 83 ዓመት ሙስሊሙ 33 ዓመት እኮ በመልካም ስራ ያሳለፈው የሆነ ከዛ ይበልጣል። እንግዲህ ከእድሜያችን በላይ ነው የሚገኘው ማለት ነው። ዝቀሽመሽ የሚባለውም ይሄ ነው። እንግዲህ ተንትን ተድሜው በላይ 83 ዓመት ማን ይኖራል አሁን? أعمار أمتي ما بين 60 إلى 70 وأقلهم من يجوز ذلك أو كما قال النبي صلى الله عليه وسلم። የኔ ኡማ አብዛኛው ዕድሜያቸው ከ60 እስከ 70 ነው ብለዋል። አብዛኛው ይህን የሚያልፉት አንዳንድ ናቸው። እውነትም አንዳንድ ናቸው። አሁን በሰሞኑ ሻሸመኔ ላይ አንድ ዓሊም 130 ዓመት የሆናቸው አሁን በቅርብ ሞተዋል። 130 ዓመት። አላህ ሐያት ይስጥሁ ይጨምሩሃል አሏቸው አሉ። ካሁን በኋላ ሐያቱንማ ኑሬዋለሁ አላህ ጀነት ይስጠው ብላችሁ ዱዓ አድርጉልኝ አሉ። የዓሊም መልስ ነው ይሄ። ሌላ ሰው ቢሆን ወደ 50ና ወደ 60 እንዲሄድ አዎ ይቀበል ነበር። እሳቸው ሐያቱንማ ኑሬዋለሁ አሉ። አሁን ጀነት ነው አሉ የምፈልገው። ስለዚህ 83 ዓመት እንግዲህ ማለት ምን ትሉታላችሁ? ለዚህ አስቀድመን መንቃት አለብን ነው። እና ለምን ኢነሁ ለፈድሉን ዐዚም አላህ መቼም ሀብታም የሆነ ጌታ ነውና ነው እንጂ የተሟላ ትሩፋት ነው፣ ትልቅ የሆነ ታላህ ስጦታ ነውና። ስለዚህ አዎ ይቺ ለይል ያለችበት ወር ስለሆነ ትልቅ ወር ነው። وهذه الليلة لا شك أنها في شهر رمضان በረመዳን ውስጥ መሆኗ ምንም ጥርጣሬ የለውም። لأن الله سبحانه وتعالى أخبر أنه أنزل فيها القرآن ቁርአንን በዛ ውስጥ አውርጃለሁ የሚለውን إنا أنزلناه في ليلة القدر ነው ያለው። ስለዚህ ረመዳን ውስጥ መሆኗ ምንም አያጠራጥርም ማለት ነው። وقد أخبر أنه أنزل القرآن في شهر رمضان በረመዳን ወራት ቁርአን ያወረድኩት በሚል በእርግጥም አላህ ተናግረዋል። قال تعالى إنا أنزلناه في ليلة القدر በለይለተል ቀድር አወረድነው ይህን ቁርአን አለ። ለእኛ የመጣው ቁርአን የሚገርማችሁ እኮ አሁን የሌሎቹ እኮ በጣጥሰውት ምንም ነገር አዎ በመላመት ነው ዝም ብለው እንትን የሚሉት እንጂ ሐቂቃ ምንም የለውም።
የኛ ማንኛውም ዓለም ብትሄድ አንተ እጅ ላይ ያለው ቁርአን እዛም ያው ነው። ይህ ብቻ ለምን? إنا نحن نزلنا الذكر وإنا له لحافظون አለ። الذكر هو القرآن። ቁርአንን አወረድነው እኛ ነን የምንጠብቀው፣ ዋስትናውን ወስደናል አለ። ዋስትናውን አላህ ባይወስደው የተንኮለኛ በበዛበት የኛ ወቅት አሁን ሰለጠን ተብሎ ብዙ ነገሮች የሚሰሩበት በስንት አይነት በተበጣጠሰ ነበር። አላህ ግን ዋስትናውን አዎ ያለውን ወቅት إلى يوم القيامة የሚያቅ ጌታ ነውና ዋስትናውን እኛ ወስደናል አለ። ይኸው ጠላቶችን ቢሞክሩ አልቻሉም። በብዙ አይነት ሞክረዋል። አዎ አልቻሉም። ግን وقد أخبر أنه أنزل القرآن في شهر رمضان. قال تعالى: إنا أنزلناه في ليلة القدر. وقال تعالى: إنا أنزلناه في ليلة مباركة. ليلة القدر ليلة العظمة አዎ ወይ ليلة الضيق በመላኢካ መሬቱ የሚጣበብበት ለይል ወይም ክብር ያላት ለይል። إنا أنزلناه في ليلة مباركة ረድኤታም በሆነችው ለይል ቁርአንን አወረድነው አለ አላህ። እንግዲህ ብዙ ስም ተሰጥቷታል ለይለተል ቀድር ማለት ነው። ሱረቱ ዱኻን ላይ في ليلة مباركة አለ። ሱረቱል ቀድር ላይ ደግሞ في ليلة القدر አለ። እንግዲህ የለይሏን ትልቅነት ያሳያል። በብዙ አይነት ነው አላህ የነገረላት ማለት ነው። وقال تعالى: شهر رمضان الذي أنزل فيه القرآن። ረመዳን ወር ያ ቁርአን በውስጡ የተወረደበት ወራት ነው አለ ሱረቱል በቀራ ላይ። فإذا جمع بين الآيات الكريمة تبين أن القرآن أنزل في ليلة القدر في شهر رمضان المبارك። እንግዲህ ሁሉም አያቶች ሲሰባሰቡ የተከበሩ አንቀጾች ማለት ነው ቁርአን في ليلة القدر በመውረዱ ግልጽ ይሆናል። በረመዳን ወራት ረድኤታም በሆነው በረመዳን ወራት። فكان هذا الشهر مشتملا على هذه الليلة العظيمة። በዚች የተሟላች በሆነች ለይል ይሄ ወር በረመዳን ውስጥ የተጠቃለለች ናት። التي تعادل في الخير عمرا طويلا يستنفد في الطاعة። አላህን በመገዛት አዎ ያለፈ የሆነ ብዙ ወራት ብዙ ዑምርን አዎ ያንን የምትቅጣጭ የሆነች ያው እንግዲህ 83 ዓመት ማለት በጣም እንዲያውም ተጨማሪ እዚህ ላይ 83 አለ እንጂ ሌላው ላይ ወራትም ጭምር አለው ከ83 ዓመት በላይ። قد أخبر النبي صلى الله عليه وسلم أن هذه الليلة في شهر رمضان። ይቺ ለይል ليلة مباركة ليلة القدر የተባለችው ረመዳን ውስጥ እንደሆነችም ነቢያችን صلوات الله وسلامه عليه ተናግረዋል። وكان يتحراها فيه በዙ በረመዳን ውስጥ ላይ ነቢያችን ያስቧት ነበር። ويجتهد في قيام الليالي ሌሎችን በመቆም በዒባዳ እኮ ማለት ነው ይታገሉ ነበር። التي ترجى فيها ዛሬ ናት ተብሎ ተስፋ የሚደረግባቸው ሌሎች ሁሉ ረሱል صلوات الله وسلامه عليه በዒባዳ ያሳልፉት ነበር። ويعتكف أيامها እነዛ እሷ ትገኝባቸዋለች ይች ሌለተል ቀድር በዚህ ውስጥ ነው በተባለው ለይል ሁሉ ነቢያችን እዕቲካፍ ለዒባዳ መስጂድ ቁጭ ይሉ ነበር። وكان صحابته الكرام የተከበሩትም ባልደረቦቻቸው يقتدون به في ذلك በዚሁ ረሱሉን صلوات الله وسلامه عليه ይከተሏቸው ነበረ። እንግዲህ እነሱ ኢትባዕ መቼም እንደው በታሪክ እንኳ ሲነገር በመሬት ላይ የሚሄድ ቁርአን ተብለው ተግባራዊ በማድረጋቸው ማለት ነው። በመሬት ላይ የሚንቀሳቀስ ቁርአን ተብለው የተወሰፉት ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም። ወሚን ኸሳኢስ ሸህሪ ረመዳን፣ ተረመዳን ወር እኮ ማለት ነው መለዮች፣ ብዙ መለዮች አሉትና ነው። ومن ለተብዒድ ነው። من بعض خصائص شهر رمضان أن الله نوع فيه الخيرات፣ መልካም ስራዎችን በዚህ እንደው በአይነት አዎ ከፍሏቸዋል። ፈሆ ሸህሩን አወሉሁ ረሕማ፣ የመጀመሪያው 10 የእዝነት እኮ 10 ለይል ነው፣ 10 ቀን ማለት ነው። ወአውሰጡሁ መካከለኛው መግፊራ የወንጀል መማሪያ ነው። ወአኺሩሁ ዕትቁ ሚነ ናር የመጨረሻው ደግሞ ተሳት ነጣ ሀዚህ ልኡማ የምትወጣበት ነው። ለሶስት ተከፍሏል። ሁሉም ትላልቅ ነገሮች ናቸው፣ ሶስቱም ማለት ነው። ፈረሕመቱ ረሕማው ሊልሙሕሲኒን አልሙተቂን ስራቸውን ላሳመሩ አላህ ባዘዛቸው የሄዱ አላህን የሚፈሩ ለነሱ ነው ረሕማው። ወልመግፊረቱ ሊልሙዝኒቢን አልሙፍሪጢን ወንጀል ለወንጀለኞች መግፊራው ደግሞ ለወንጀለኞችና ድንበር ላለፉት ሰዎች ለነሱ ነው። ወልዕትቁ ሊመን እስተውጀበ ድኹለ ናሪ ቢርቲካቢ ልከባኢር ትላልቅ ወንጀሎችን ፈጽሞ እሳት መግባት የተረጋገጠበት ለዛ ነው ዒትቁ ነጽነቱ ደግሞ። እና እንግዲህ ይሄ ነው ኡማው የሚፈልገው እኮ ይሄንን ነው፣ ተዚህ ሌላ አይደለም። ለዚህ ታዲያ እንዴት እንቅልፍ ይዘናል? እንደው ለዱንያ ብቻ ነው ሰው ዝም ብሎ እንደው አቅሉን መስጠት እንደው አሁን እኮ ሐቂቃ አይደለም የእኒህ የውጩ የፈረንጁ ባህሪ ነው አሁን ሙእሚኑ ላይ ያለው ሙስሊሙ ላይ ሲያገኝም ይሰስታል። ለማግኘትም ደግሞ የሚያደርገው ምንም ነገር ይምጣ መሀበ ወደበ ዝም ብሎ ብቻ ማሰባሰብ ነው የተገኘውን ምን ሐላልን ወሚን ሐራም በመዋሸቱ በማታለሉ ሐለ ልንጠነቀቅ ይገባል። ወላሂ አልዓዚም አኺራ ማለት ከባድ ነው። አዎ አላህ ደግሞ ግልጥ አድርጎ ስለተናገረ ዑዝር የለን። አዎ ቁርአን መጥቷል፣ ሐዲሱ መጥቷል። ይህን የሚያብራሩ ዑለሞችም ባዕድ አልአንቢያ አልዑለማኡ ወረሰቱ ልአንቢያ ተብሏል። እነሱ አብራርተዋል። እና እንደው ዝም ብለን ካለማወቅ እኮ አይደለም የሚሰራው፣ ጆሮ ዳባ ልበስ ብሎ ነው ዝም ብሎ እያወቀ። አዎ ግድ የለም ይችን እንኳ በኋላ እንዲህ እንዲህ አድርጌ ሽራታለሁ። አንዳንድ ቦታ ስንሰማ እንደው ዝም ብለህ ስራ አለ። አዎ ሰደቃ አድርገህ ትሽረዋለህ ይላል። የሰው ሐቅ እንኳ ቢሆን ማይች ተባለ ያልተባለ በሰደቃ አይሻርም የሰው ሐቅ። አዎ እና ስለዚህ ጥንቃቄ ሊኖረን ይገባል። ሌላ ኡማ አይመጣም እኮ እኛው ነን፣ ሌላ አይመጣም። ወዛሊከ ሊእክትላፊ አሕዋል ልሙስሊሚን አሁን ለሶስት የከፈለው አወሉሁ ረሕማ ወአውሰጡሁ መግፊራ ወአኺሩሁ ዕትቁ ሚነ ናር። የሰው ልጅ ባህሪው የተለያየና ወዛሊከ ሊእክትላፊ አሕዋል ልሙስሊሚን የሙስሊሞቹ ባህሪ የተለያየ ስለሆነ በዚህ በሶስቱ ውስጥ ነው የምንመደበው እኛ በሶስቱ ባህሪዎች ውስጥ ስለምንመደብ ስለዚህ ለሶስቱም ተሰጥቷቸዋል ነው። ይሄ እንግዲህ ይሄ ዲን ምን ያህል ሰዓ ስፋት እንዲያለው ነው። ለሙዝኒቡ አዎ፣ ለሙሕሲኑ አዎ፣ ሙስተውጀብ ሊናር ለእሳትም ደግሞ የተወሰነበት ለዚህ ሁሉ አላህ አስቀምጧል ማለት ነው። የእኛን ጥንካሬ ነው የሚፈልገው። ፈሚንሁም ልሙሕሲን ከኡማው እኮ ለአላህ ስራውን አሳምሮ የሚሰራ አለ። ወሚንሁም ልሙዝኒብ ወንጀለኛም አለ። ወሚንሁም ልሙስተውጀብ ሊድኹል ናር እሳት ለመግባት ወልዕያዙ ቢላህ የተወሰነበትም አለ። በስራው ክፋት ዝም ብሎ አይደለም አላህ የሚወስነው። በስራው ክፋት የታዘዘውን ባለመስራት፣ አዎ የተከለከለውን በመዳፈር በዛ እሳት ይወሰንበታል። ለዛም ዕትቅ አለው ረመዳን ላይ። ወኩሉ ሚን ሃኡላኢ የናሉሁ ሚን ፈድል ሀዘ ሸህር ማ ዩናሲቡሁ። አዎ ተዚህ ወራት እኮ ትሩፋት ለየአንዳንዱ ያገኘዋል። ማ ዩናሲቡሁ በሚስማማው ማለት ሙናሲብ በሆነው ለወንጀለኛው መግፊራ፣ ለሙሕሲኑ ደግሞ ረሕማ፣ እሳት ለተረጋገጠበት እሳት እንዲገባ ለዛ ደግሞ ዒትቅ ነጽነት ለሁሉም ሙናሲቡ ተሰጥቷል በዚህ ወራት። እንግዲህ የሚጠይቀው እኛን ጥንካሬ ነው። ፈልሙሕሲኑ ተናሉሁ ፊህ ረሕማ ለአላህ ስራውን አሳምሮ የሰራ ተጠንቅቆ የሰራ ሙእሚን የአላህ ረሕማ አለው። ረሕማው ሲባል እኮ ባፍ ምናልባት ሲነገር እንዲሁ እንዲ ቀላል ይታይ ይሆናል። የአላህ ረሕመት ታገኘህ እኮ ሁሉም ነገር አበቃ እዚሁ ላይ ማለት ነው። አዎ ሌላ ነገር አያስፈልገውም። የአላህ ረሕመት ሁሉንም ያጠቃልላልና ማለት ነው። والمذنب تناله المغفرة إذا تاب من ذنبه ተወንጀሉ አዎ ተተጸጸተና ከወንጀሉ ተተመለሰ እሱ ደግሞ መግፊራ ተወንጀሉ መማር ያገኛል። والمستوجب لدخول النار يناله الإعتاق منها ለእሳት የተወሰነበት ደግሞ ተዛ ነፃ ይወጣል። إذا تاب إلى ربه ወደ ጌታው ተተመለሰ ማለት ነው። ይሄ ደግሞ ተውበት መቼም ያው የማይቀር ነው። ተሳስተናል፣ ወደ አንተ ተመልሰናል፣ ያንተን ክብር ተዳፍረናል በሉ ነው አላህ። ይሄ መወንጀል ተውበት ካለ ምንም ችግር የለውም። ሐቂቃ ተውበቱ ግን እንዲህ ዝም ብሎ አስተግፊሩላህ ቱብቱ ኢለላህ በማለት ብቻ አይደለም። ሸርጥ አሉት። እነዛ ሸርጦች ተተሟሉ ولو عاد في اليوم 60 مرة ይላል። 60 ጊዜ እንኳ ቢመለስ እዛ ወንጀል ላይ እነዛ ሸርጦቹ ተሟልተው ተውበት ካደረገ አላህ ይቀበለዋል ነው። ይሄ እስልምና ምን ያህል ስፋቱን ያሳያል ማለት ነው። ጠባብ አይደለም፣ ሰፊ ነው በጣም። እኛ የምናጠበው ግን በስራችን ነውና ልንጠነክር ይገባል ማለት ነው። ولن يخرج أحد من المسلمين عن هذه الأقسام الثلاثة። ፍጹም ደግሞ ሙስሊም ከነዚህ ተሶስቱ ባህሪዎች አይወጣም። إما محسن وإما مذنب وإما مستوجب للنار። ተነዚህ ተሶስቱ ለሶስቱም ደግሞ ተሰጠው ማለት ነው። ስለዚህ እንግዲህ ነቢያችን صلوات الله وسلامه عليه እኔ ቀላልም ነገር እናንተ የምትጠቀሙበትን አልተውኩም አሉ፣ የምትጎዱበትንም ሁሉንም አድርሻለሁ አሉ። ከዛ በኋላ ራሳችሁን ወቅሱ እንጂ ማንንም ልትወቅሱ አትችሉም የሚል ትዕዛዝ ነው የተላለፈው። አዎ፣ እና ደግሞ ይህን እንዲህ ልናውቀው ይገባል። ሐቂቃ በአሁኑ ሲታይ ዝም ብሎ በመላመት ዝም ብሎ አዎ እንደው ያልሆነውን ሁኛለሁ በሚል ሰው እንትን ሲል ይታያል። አይሆንም እኮ። ይህ ዲን የመጣው በተዋዱዕ ነው። ሐቂቃ ራሱን ዝቅ በማድረግ እንጂ እኔ ነኝ በማለት አይደለም። አሁን ያለው ግን ይሄ ነው። ይሄ ግን አያዋጣም። አንድ ቦታ ላይ ይቆማል ሰው ሩጦ ሩጦ ምንም የትም አይደርስም። የሚታየው ግን ይሄ ነው። ديننا دين التواضع لا دين التكبر። كبرياء لا يكون إلا لله عز وجل፣ ለሀያሉ ጌታ ብቻ ነው ክብሪያ። አላህ እንደው العظمة إزاري والكبرياء ردائي فمن نازعني واحدا منهما قصمته ثم حذفته في النار ነው የሚለው። ይሄ ልናውቀው ይገባል። ይሄ ደግሞ ማለት ምን ማለት ነው? መልካም መልበስ፣ መልካም ቤት መስራት፣ ይሄ ምንም አይደለም ነው ያሉት ነቢያችን ሲጠየቁ صلوات الله الكبر بطر الحق وغمط الناس፣ ሰዎችን ዝቅ አድርጎ መመልከትና ሐቅን አለመቀበል። አሁን ያለው ይሄ ነው። እንግዲህ ሰዎች እዚህ ዑለማ ሲናገር ህዝቡን ረጋግጦ መውጣት ምን ማለት ነው? ክብሪያ እኮ ነው። ያንተን አልሰማም ማለት ነው። ቁርአን ሐዲስ ሊሆን አይችልም። ይህ ከሆነ ሰውየው ባይገባ ይሻላል። ነቢያችን ሰለላሁ ወሰላሙ ዐለይሂ ሁለት ነገሮች፣ ሁለት ሰዎች መጡና በሐዲስ ላይ የተቀመጠው ሁለት ሰዎች መጡ። አንዱ ሐያ አድርጎ ከዳር ተቀመጠ፣ ከሐለቃ ውጭ ማለት ነው። አንዱ ገባ፣ አንዱ ደግሞ ፊቱን ዙሮ ሄደ። ይኸው ሶስቱንም ተናገሩ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ፈአዋሁ ላሁ ተጠጋ፣ አላህም አስጠጋዋል። አዎ ይሄኛው ደግሞ ሐያ አድርጎ ተዳር ተቀመጠ። ፈስተሕያሁ ላሁ አላህም እስቲሕያ አደረገዋል። ያኛው እሳ የሄደው ፈአዕረض ፈአዕረض ላሁ ዐንሁ አሉ። ፊቱን ዞረ፣ አላህም ፊቱን ዞረው አሉ። ይሄ ነው፣ ምንም ሸክ የለው። አንድ ዑለማ ሲናገር ረምርሞ መውጣት የማን ነው? ማን ነው? ጉርብ እኮ አይደለም ዲን ማለት። ይህን ልናውቀው፣ በተለይ ወጣቱ ሊጠነቀቅ ይገባል። ሐቂቃ አዎ፣ ጉርብ እኮ አይደለም። የነገሌን እንጂ የነገሌን አንሰማም የሚባል ነገር በፍጹም የለም። እዚህ ዲን ላይ አሁን አዲስ ፊክር መጥቷል። ይሄ ሊታረም ይገባዋል። ሐቂቃ እየቆሰልን ነው ያለ ነው። ምን ማለት ነው ይሄ? መስጂድ ገብቶ እንደገና የዓሊሙን ንግግር ቁርአን ሐዲስ እንዳይሰማ መስቡቁን ሁሉ የተቀመጠውን አዳማጩን ረምርሞ መሄድ ከዚህ የበለጠ ወንጀል አለ ብዬ እኔ አዎ በሰው ትከሻ ላይ በሌላ ወቅት እንኳ ለሓጃ ማለፍ የተከለከለ ነው። በሰው ትከሻ ላይ የሰው ሽዑር ይነካልና አሁን ህልክ በማሳየት ሊሆን አይችልም። ግን من أشراط الساعة ይመስላልና ምንም ማድረግ አልተቻለም። አዎ ومن خصائص هذا الشهر أنه شهر الصبر የትዕግስት ወራት ነው ይሄ። كما سماه بذلك النبي صلى الله عليه وسلم ነቢያችን በዚሁ እንደጠሩት والصبر حبس النفس ነፍስን እኮ መያዝ ነው አሉ። ሶብር ሲባል حبس النفس ነው። وهو ثلاثة أنواع ሶስት አይነት ነው ሶብር ሲባል حبس النفس على طاعة الله አላህን ትእዛዝ በማክበር በዛ ላይ መዘውተር፣ አዎ ይሄ ሶብር ይባላል። وحبسها عن محارم الله አላህ የከለከላቸውን ነገሮች ደግሞ ላለመስራት ነፍሱን መያዝ ይህም ሶብር ይባላል። وحبسها عن الجزع من أقدار الله المؤلمة አሳማሚ የሆነ የአላህ ቀደር አላህ የወሰነው መጥፎ ነገር ሲመጣ የዛ ጊዜ ሶብር ተማጣት ደግሞ አዎ ትዕግስት ማድረግ ይሄ ሶስተኛው ነው። ከባዱ ይሄ ነው። በሀገራችን ላይ በተለይ አሁን ለቅሶ ላይ ከሌላው ተካፊሩ የተለየ እንትን አይደለም። ታዕዚያው ሲታይ ያው ነው ያለው። ሌላ ቀርቶ ይሄ ጨርቅ አጣጥፎ መልበስ እንኳ ሐዘንተኛ ነኝ ማለትን ለማሳወቅ ሙስሊሙም እጥፍጥፍ አድርጎ ለብሶ ነው የሚታየው። እዛ መቃብርም ስታየው እንግዲህ ሐዘንተኛ መሆን ከማን ነው የወሰድነው? ይሄን የሚገርም እኮ ነው። እኛ የለንም መለያ አለን። ሐቂቃ የሌላ ለምን እንወስዳለን? እና እያንዳንዱን ነገር አውቀን ልንሰራው ይገባል። አላህን የሚያስቆጣው ነገር ጀለት ዐዘመቱ አናቅም። ትንሹ ነገር ሊያስቆጣው ይችላል። ተተቆጣ በኋላ ደግሞ ማስፈንጠር ነው፣ ሌላ ያለውም ወልዒያዙ ቢላህ። ስለዚህ እያንዳንዱን ነገር ይቺ ከባድ ናት መቼም። አሁን እንዳልኳችሁ አልተለየም፣ ተካፊሩ እንትን አልተለየም። የኛም ሐዘን ይደልቃል፣ ያለቅሳል፣ ልቡን ይመታል፣ ፊቱን ይነጫል፣ ጸጉሩን ይነጫል። ብዙ ነገሮች ናቸው ያሉ። ስታይ የሚያስገርም ነው። ይወድቃል፣ ይነሳል፣ ገደል ለመግባት ይሮጣል። የሚመጣ ነገር እኮ የለም። ሰውየው ሙቷል። ያን ግን አላህ ማስቆጫ ነው። አዎ አላህ ከዚህ የበለጠ የሚያስቆጣው የለም። የእሱን አቅዳር እንደማንም ብለን አሁን አረቦች እንክብካቤው በፊት ነው። የአፋሩም እንደዚሁ ነው የሚሉ ይነግሩናል ታሪኩን። የአፋሮቹም እንደዚሁ ናቸው ይላሉ። እኛ ይሄ ግን መሀል ወሎ መቼም ያሳዝናል። ሐቂቃ እንደው ሙእሚን መሆናችን ረስተነው ሌላ ባህል ነው የምንከተለው። በጣም ከባድ ነው። መጀመሪያ ነው እንክብካቤ እንጂ ሰውየው ተሞተ በኋላ ኢና ሊላሂ ወኢና ኢለይሂ ራጂዑን ይህን የታዘዝ ነው። ይህን ብለው በቃ ያንን ወደ መሸኘት ነው እንትን የሚሉት እንጂ ይሄ መዝለል፣ ልቡን መምታት፣ ፊቱን መንጨት የሚባል ነገር የለምና ጥንቃቄ ይሄም ያስፈልጋል። ያው أمر بالمعروف نهي عن المنكر የሚባለው ይሄ ነው። ሼህ ጀማል ደርሷል እያሉ ነው መሰል እየተንቀሳቀሱ ይታዩኛል። ቆይ ትንሽ የሶብሩ እንትኑ ማቆሚያ ላድርግለት። وكل هذه الثلاثة تجتمع في الصيام الذي أوجبه الله سبحانه وتعالى في هذا الشهر። እኒህ አሁን ሶስት ሶብር ያልናቸው እዚህ ረመዳን ላይ ተሰባስበዋል ነው። አላህ ግዴታ ያደረገብን እዚህ እነዚህ ግዴታ ናቸው። እነዚህ አሁን ያሳለፍናቸው ሶስቱም ሶብሮች እነዚህ በዚህ ረመዳን ውስጥ ይገኛሉ። ففيه حبس النفس على طاعة الله بالصيام እየጾምን እንግዲህ ማለት ያን የምትወደውን ነገር ሁሉ ከልክለን ሶብረናል ማለት ነው በመጾም። وحبسها عما حرم الله على الصائم በጦመኛ ላይ አላህ ክልክል ታደረገው ነገር ተዛም ደግሞ አቁመናታል ማለት ነው። حرم الله على الصائم في أثناء الصيام من الشهوات ታላት ስሜት ሁሉ ማለት ነው። ጾሙ መካከል ላይ ያንን እንዲያናበላሽ አዎ ታግሰን ይዘናታል። وحبسها عن الجزع مما تلاقي في الصيام من الجوع والعطش ይኸውም ደግሞ ሶብር የሚያሳጣ አንዳንድ ጊዜ እንግዲህ ይርባል፣ ቀን ውሃም ይጠማል። ከዛ ሁሉ ደግሞ ያንን እንዲያታፈርስ ተዝህም ተከላከለናታል ነው። وضعف النفس والبدن አካላታችን በመድከሙ፣ አዎ፣ በዚህ ሁሉ ማለት ነው ተቋቁመናታል። እና ይህንን ሶስቱም የሚገኝበት ስለሆነ ይሄ ጥንካሬ ያስፈልገዋል። እነዚህ ግን በአግባቡ መገኘት አለባቸው፣ እነዚህ ሶስቱ ሰብሮች። وقد مدح الله الصبر في كتابه الكريم ووعد الصابرين بالثواب العظيم። አላህ ደግሞ ትዕግስተኞችን አመጉሷል፣ አወድሷል። በእርግጥም እተከበረው ቁርአኑ ላይ ووعد الصابرين ታጋሾችን እኮ ቃል ገብቷል። بالثواب العظيم የተሟላ ክፍያ ሊሰጥ ቃል ገብቷል አላህ። ታዲያ ከዚህ በላይ እንግዲህ አላህ ቃል ለገባው ነገር ደግሞ ልናውቀው የሚገባ አንዳንድ ጊዜ ነፍሳችን ታታልለናለች። እንዲህ ይህንን እኛ እንዴት እንችለዋለን? لا يكلف الله نفسا إلا وسعها፣ ነፍስን አላስገደድንም በችሎታዋ እንጂ ብሏል አላህ። የታዘዝነው ትእዛዝ ሁሉ ታቅማችን በላይ አይደለም፣ በአቅማችን ልክ ነው። ስለዚህ ይህንን አውቀን ጊዜ እነዚህን ነገሮች አሁን የተነገሩትን በአቅላችን ይዘን ጊዜ ልንፈጽማቸው እዚህ ወራት ላይ ያስፈልጋል። وبالله التوفيق، وصلى الله على أشرف خلقه وأكرم رسله نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.